በጋራ ተገናኝተን ስንገመግመው ጉዟችንን ምናልባትም እንዳልኳችሁ ውጤቶቹ ጥሩ ናቸው። Performance ኦቻችን የሚያሳዩን አዳጊ ነገሮች እንዳሉት ነው። በክፍተት በኋላ የምመጣበት ሆኖ እንደው ምናልባት አንዳንዶቹን ለማመላከቻነት ትንሽ ጠቀስ ማድረግ ስላለብኝ በተለይ የእናቶችን ጤና እንነሳና ከእናቶች ጤና ማሻሻል አኳያ እቅዶቻችን ሰፊ ናቸው። በጣም ተለጥጠን ነው። ባለፈው ታስታውስ ከሆነ በጋራ ስለሆነ ያቀድነው፣ ካስታወሳችሁ እቅዶቻችን በጣም የተለጠጡ ስለሆኑ effort ኦቻችን በጣም ጠንከር አድርገን መሄድ አለብን ብለን ነው የወሰንነው። በዚህ መሰረት ነው የተነጋገርነው ስንገመግማቸው ማለት ነው። ለምሳሌ ከመጀመሪያው እንነሳና የቤተሰብ እቅድ አገልግሎትን ትንሽ በራሱ አንድ በኋላ በክፍተት የሚመጣበት ሆኖ ግን እሱም ላይ የምንሰራው ስራ ኢንቨስትመንቱ በጣም የላቀ መሆን አለበት ብለን ወስደናል። የቤተሰብ እቅድ አገልግሎት ስናስበው በዋናነት ትኩረት እናድርግ ብለን የተነጋገርነው የእሱ ትርጉም ተለቅ ያለ ነው። ትርጉም ማለት ምንድን ነው? ምናልባትም ከ30 እስከ 40% የእናቶችን ሞት ለመቀነስ ትልቁ አጀንዳችን ቤተሰብ እቅድ አገልግሎት ላይ focus ማድረግ ነው። የተለያዩ የ advocacy workshop ኦች፣ የ capacity building ስራዎች፣ ምናልባትም ደግሞ የሚተሳሰሩ activity ዎችን ትስስር በመፍጠር በዛ መሰረት ስራዎችን ለመስራት ጥረት እያደረግን የነበረው ማለት ነው። እንግዲህ ከባለፈው አንዱ ቀንሷል ብለን የወሰንነው በ activity ደረጃ እሱ ሊሆን ይችላል። ግን እሱን ለማሻሻል የሄድንባቸው ርቀቶች ቀላል አይደሉም ማለት ነው። ምናልባትም 80% አቅደን አሁን ወደ 67% አካባቢ ልንሆን እንችላለን። ግን እዛ ጋ ያሉትን ነገሮች እየሰራናቸው ያሉ ስራዎች አንዱ የሚሻሻሉበት ግን target የምናደርገው ጉዳይ ነው። በተለይ advocacy ያስፈልገዋል። ግብአቶችን ማሟላት ያስፈልጋል። At the end of the day የምናሳካውን የእናቶችን ሞት መቀነስ ላይ focus አድርገን እንድንሰራ ስለሚያስፈልግ በዛ መሰረት ትኩረት የምናደርግበት አጀንዳ ነው። ምናልባት የውይይታችንም አንዱ የመወያያ አጀንዳ ይሆናል ብለን እንወስዳለን። ከ performance ኡ ባሻገር ትንሽ split አድርገን የምናያቸው ነገሮች ይኖራሉ። Sustainability ን በማረጋገጥ ደረጃ የምንሄድበት ነገር ምንድን ነው የሚሉትንም ነገሮች ልንነካ እንችላለን ማለት ነው። 67%ቱ ሳይሆን በጣም ከአንድ በኩል የሚያሳስበን ከ67%ቱ almost long acting የምንለው ወደ 13% ነው ያለው። ስለዚህ እዚህ ጋር ደግሞ በጣም ካልሰራ sustainable በሆነ መንገድ ይህ activity የማህበረሰቡ ችግር ይፈታል ተብሎ ስለማይታሰብ በዛ መሰረት እንሰራለንና በተለይ ባለፈው በ advocacy ያየነው የ IUCD scale up ኡ እሱ ጋር የተያዙትና long acting family ላይ የምንሰራቸው ስራዎች በደንብ የትኩረት ነጥባችን ይሆናሉ ብለን ስለምንወስድ እሱም ጋር አንዱ ማጠንጠኛችን ይሆናል ማለት ነው። በዛ ደረጃ እንትን ነው። ከሱ ቀጥሎ የሚመጣው እንግዲህ continuum of care ኡ ነው። የቅድመ ወሊድ አገልግሎት አለ። ከሱ ባሻገር ደግሞ መውለድ የሚፈልጉት በእቅዳቸው መሰረት ያረግዛሉ። ካረገዙ በኋላ የቅድመ ወሊድ ክትትል ይኖራል፣ ወሊድ አለ፣ postpartum care ኡ ይኖራል ማለት ነው፣ ወይም የድህረ ወሊድ አገልግሎቱ ይኖራል ማለት ነው። እነኚህን ስንመለከታቸው ካቀድነው አኳያ አንዱ progress አላቸው። ልዩነቶች፣ አፈጻጸም ልዩነቶች ቢኖሩም progress አላቸው። ምናልባት የመጀመሪያ ANC 1ን ስንመለከት ካቀድነው 90% ወደ 86% touch ለማድረግ ሞክረናል። እየሄድን ያለነው የሚያሳየውን progress እሱ ነው። በዛ level እየሄድን ያለነው። ምናልባትም ግን እስከ መጨረሻው አስጨርሰን ደግሞ አሁን ላይ እንኳን ሰፋ ብሏል፣ ግን እኛ ቢያንስ እስከ አራተኛው ድረስ ቢሄዱ ብለን ስናስብ ግን 20%ቶቹ መድረስ አልቻሉም። ከ86%ቶቹ 20%ቶቹ አቋራጭ አሉን ማለት ነው። እነሱን ሁለቱን ይዘን ሁለቱ ላይ የሰራነው ስራ የሚያመላክተው ደግሞ skill based delivery ው ላይ ነው። ከአምናው ትንሽ progress ይኖረዋል። ወደ 67% እናደርሳለን ብለን ነበር። 57%ቱን ደግሞ በዛ level አገልግሎት ሰጥተናል። ምናልባትም እንግዲህ 57% ትርጉሙ ምንድን ነው ነው? 57% በተቋሞች ከሆነ ትርጉሙ ምንድን ነው የሚለውን ደግሞ ያመላክተናል ማለት ነው። ስለዚህ ከእቅዳችን አኳያ ስንመለከተው ወደ 30 ምናምን percent የሚሆነው home delivery ነው ማለት ነው። እንግዲህ ሌላ ላይ ሊኖር አይችልም። ግን ደግሞ ቤትም ወለዱ፣ ችግር ገጠማቸው፣ በጤናም ወለዱ፣ ከተቋሙም ወለዱ፣ postnatal care ያስፈልጋቸዋል። ከዚህ perspective ስንወስድ ግን postnatal care ኡ ከወሊድ ቢሻሻልም Expect በሚደረገው level 20 አይደለም፣ እንደንትኑ ወደ 74% ነው የሚያመላክተው። አዳጊ ነገሮች አሉት፣ ግን ደግሞ split አድርጎ እንመለከተዋለን ማለት ነው። ስለዚህ እንደ region አዳጊ ነገሮች ይኑሩት እንጂ በዞኖች መካከል ያለው አፈጻጸም ግን እጅግ በጣም የተራራቀ ነው። እጅግ በጣም የተራራቀ ማለት ነው። ይህንን በደንብ መመልከት ማየት ያስፈልጋል። Almost ብዙዎቹ activity ዎቻችን 100% ተደራሽ ያደረጉ ዞኖች አሉ። አንዳንዱ ደግሞ 60%፣ 38%፣ በ100ና በ38፣ በ100ና በ62 መካከል ያሉ ልዩነቶች አሉ። ይህንን የአፈጻጸም ልዩነት ማጥበብ አለብን። እሱም ማጥበብ ካልቻልን በትክክል እናቶችንም ሆነ ወጣቶች ወይም ህጻናትን ማስጠቀም የምንችልባቸው እድሎች የሉምና ከዛ perspective እሱ አካባቢ ላይ ያሉትን ነገሮች ለልዩነታችን ምክንያቶች ምንድን ናቸው የሚሉትን ነገሮች በደንብ እንገመግማለን ብለን expect እናደርጋለን። እዚህ አመራሮችም ዘርፉን የምታስተባብሩ የተገኛችሁትም በዚህ ነው። ችግሩ እንደሆነ በሁሉም ቦታ ነው ያለው። አሁን የችግር ልዩነት የለንም። የቦታ area ልዩነት አሁን የለንም በሪጅኑ ማለት ነው። ሁሉም ጋር ተመሳሳይ ችግር አለ። ግን የአፈጻጸም ልዩነቶቹ ለምን መጡ የሚሉትን ነገሮች ከእናቶች ጤና አኳያ በደንብ እንድንመለከተው ይፈለጋል። እነኚህ ጋር ትኩረት በተለይ continuum of care ኡን አድርገን በደንብ ብንመለከታቸው መልካም ነው። የወጣቶች የጤና አገልግሎቶቹን ስንመለከት በተመሳሳይ ስራዎችን ለመስራት ጥረት ተደርጓል። የወጣቶች የጤና አገልግሎት መጀመሪያ access መፍጠር አለብን ብለን የተነሳ ነው። Access መፈጠር አለበት። ቢያንስ አንድ ሆስፒታል፣ አንድ ጤና ጣቢያ የተመቻቸ የወጣቶች የጤና አገልግሎት ሊሰጥ ይገባዋል ነው። መጀመሪያ access ኡ መፈጠር አለ፣ ወደ quality ው ከመምጣታችን በፊት። እዚህ ጋ ያለውን ትንሽ መሻሻሎች አሉ። ወደ 70 ምናምን percent እየደረስን ያለ ነው። 60 አካባቢ percent ነበር ያለ። ግን ትልቅ ትኩረት በሰጠነው demand creation በሰራንበትና ብዙ ስራዎችም እንደሰራነው ልክ ይህንባቸው መንገዶች ግን በደንብ መመልከት ያስፈልጋል። አሁን ሪጅኑ ላይ የጤና council አመራሮች አሉ። በየዞኖቹ አቋቁመናል። የ advocacy workshop አካሂደናል። ውይይት ለማድረግ ጥረት አድርገናል። ወጣቶቹ አንዱ የወጣቱ ክንፍ በአንድ በኩል productive ነው፣ በሌላ በኩል ደግሞ risk አለው እያልን ነው ለጤና፣ የራሱን ጤና ማምረትም ስላለበት ከተጠቀምንበት ማለት ነው። በዛ መሰረት እንድንሰራበት ይፈለጋል። ግን በደንብ ከተወያየንና ከሰራነው፣ በተለይ ደግሞ Smart Start በምንለው ፕሮግራም በደንብ ሄደን ብዙ ስራዎችን በሰራነው ልክ ግን service ኡን access አድርገናል ወይ ስንል እውነት ለመናገር እኛ በ80% ሳይሆን ባለፈው የተግባባነው ታስታውሱ ከሆነ 100% at least በ minimum package አንድ ጤና ተቋም የወጣቶች ጤና አገልግሎት መስጠት አለብን ነው አይደል? ስለዚህ 100% ለምን አልደረስንም? የግምገማችን ማዕከል እዚህ ጋር ነው የሚሆነው። መጀመሪያ access መፍጠር ስላለብን ማለት ነውና እሱ አካባቢ ነው። ይህን የምንለው በምክንያት ነው። ስለ ወጣቶች ስናወራ አንድ ትልቅ outcome አለ። የእናቶችን ሞት የወጣቶችን ሞት ለመቀነስ ማለት ነው። አንዱ teenage pregnancy ን ማስቀረት አለብን ብለን የተነሳ ነው። እንደውም ሰፋ አድርገን ከ9 8 ምናምን አካባቢ percent ነበር፣ ወደ 6 እንቀንሰዋለን ብለን ነበር። ግን አሁን 9.2 ነው teenage pregnancy በእኛ region። ትርጉሙ ምንድን ነው? Pregnancy ካለ ከሱ በኋላ የሚከተሉት ምንድን ናቸው? Pregnancy ውስጥ በእርግጠኝነት planned ነው ወይ? አይደለም። Planned ካልሆነ ምን ይከተላል? Really ደግሞ እሱ ከሱ በኋላ የምንሰጠው care በራሱ የ abortion care አለ። እሱስ care ኡ safety ውን በጠበቀ መንገድ ነው ወይ ብለን ደግሞ comprehensively ማየት አለብን። የኛ የእናቶችና የወጣቶች የጤና አገልግሎት በዛ የተሳሰሩ ናቸው በነገራችን መሀል ማለት ነው። ስለዚህ እሱም ጋር ያሉትን ነገሮች አሁን የዘርፍ ግምገማ ስለሆነ የምንገመግመው ተንተን አድርገን ማየት አለብን። Service ኦቻችን access ይፈጠሩ ሲባል ከዚህ ጋር ነው።